ሬዲዮ ስጀምር ቢኒ ዳናን ያው ሁላችሁም ታውቁታላችሁ። ታላቅ ወንድሜ አሜሪካ ነው ያለው። ከእሱ ጋር ነበረ ሬዲዮ ፕሮግራም የጀመርነው የራሳችንን ማለት ነው። ከዛ ውጪ ግን እኔ የደቡብ ራዲዮና ቴሌቪዥን ድርጅት ላይ ከልጆች ፕሮግራም፣ ከህጻናት ፕሮግራም ጀምሮ ነው ስሰራ የነበረው። ሬዲዮ እየሰማ ሰው በቃ እንዴ ካካካካ ብሎ የሚስቅበት ምናምን የሚዝናናበት ፕሮግራም እንዴት ነው መስራት የምንችለው ምናምን ብዬ አሰብኩኝ። ቢኒ አንተ ቀልድ፣ ቀልዱን አትነግረኝም እንድስቅ በደንብ፣ ከዛ እኔ መሀል ላይ መረጃ ምናምን እሰጣለሁ፣ አንተ ትቀልዳለህ፣ እኔ እስቃለሁ ምናምን አለ። ኧረ በለው አለ። ምን ነው ይሄንን ህዝብ face to face ከብዶኛል፣ እንደገና በሬዲዮ አለኝ። እንደምንም በግድ ወሰድኩት። ንግድ ፍቃድ አወጣው ምናምን ነገር፣ ዳና ኮኔክሽን አልነው። ዳና የአባታችን ስም ነው። ከዛ radio station ሄደን አናገርኳቸው። ያው እዛ ቤትም ከልጆች ፕሮግራም ስለጀመርኩ አዲስ አይደለሁም ለነሱም። ግን ፕሮግራሙ ትንሽ ይሳቅበታል ማለት ምን ማለት ነው ይሉኛል። እንስራዎች ሁለት production አምጡ ተባለን። ሁለት production ሰርተን አየር ላይ ከመውጣታችን በፊት ሰጠናቸው እና ሳቁ። በቃ ትንሽ ይቀነስ እና ብዙ challenge ነበረው። ሬዲዮ ላይ ያው ሲሰራ ጥንቅቅ ያለ ነገር ነው ሬዲዮ ላይ የተለመደው፣ የተሸመደደ ነገር ነው። ብዙ ጊዜ ለምሳሌ አድማጮቻችን እንዴት አመሻችሁ፣ ማለዳው እንዴት ነው፣ ዜማ ግብዣ ምናምን የሆነ እና እኔ ስገባ ገብተናል ገብተናል ብዬ ልጀምር እችላለሁ። ወጣ ያለ style ነው። Simple አረግሽው በጣም ሬዲዮን። የእኛም ፕሮግራም I think ሰው በጣም የሚወደው አብረን የምናወራ ይመስላል። የሆነ ሚዲያ ነው ሳይሆን like አብረን ቁጭ ብለን ተሰብስበን የምናወራው አይነት ፕሮግራም ይመስላል እና ለዛ ነው ሰውን በጣም የወደደው። ልጆቼን እንኳን ወልጄ በሶስተኛው ቀን ምናምን ሬዲዮ የገባሁበት ቀን አለ። ለምን ከሬዲዮ ጣቢያም አለፈ case ኡ ከኛም አልፎ የህዝብ ፕሮግራም ሆነ። ሰው በጣም ይጠብቀናል ምናምን ነገር። Even አንዳንዴ በተለያየ case ምክንያት ማሰራጫ ጣቢያው ላይ ወይ ዝናብ ዘንቦ ወይ የሆነ ነገር ከሆነ በቃ ጉዳችን ነው የሚፈላው። እና even live ከሰራን በኋላ ፕሮግራሙ ቪዲዮ ቤቶች ላይ ምናምን የዳና ኮኔክሽን የዛሬ የጠዋቱ ያልሰማ ካለ ምናምን እስቲ ጫንልኝ ምናምን ነገር በ flash እየተሸጠ።
በ flash?
አዎ፣ ብዙ ቦታ እና አሁን አንዳንድ ቦታ ምና expect ያላረኩት ቦታ።